ክፍል 1። بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئة أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ثم أما بعد، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶቼ፣ እንደምን ከረማችሁልኝ? አልሐምዱሊላህ። ኢንሻአላህ እንግዲህ ዛሬ ወሳኝ ትምህርት ነው የምንጀምረው በአላህ ፈቃድ። ኢንሻአላህ ዛሬ የምንጀምረው ትምህርት እንግዲህ እጅግ በጣም ወሳኝ ትምህርት ነው፣ አስፈላጊ ትምህርት ነው። አብዛኛው ተማሪ፣ አብዛኛው ጣሊበል ዒልም ሊያውቀው ሊገነዘበው የሚገባ ትምህርት ነው። ሀዲዱ ነው፣ የሚጓዝበት መስመር ነው። እውቀቱን በምን አይነት መልኩ መማርና ከነማን መውሰድ እንዳለበት ትልቅ ማስገንዘቢያና ማሳያ መንገድ ስለሆነ ኢንሻአላህ ሁላችንም በሚገባ ተረድተን አስፈላጊውን ዝግጅት እያደረግን ዲናችንን እንድንጠብቅ የሚረዳ ትምህርት ነው ማለት ነው። በዚህ በተከታታይ ሳምንት እንግዲህ የመንሃጅ ትምህርት ይቀርብልናል። ትክክለኛው መንሃጅ የትኛው ነው? እንደ ሙስሊም እንደ ነቢዩ ዓለይሂ ሰላቱ ወሰላም ተከታይ የትኛውን መንሃጅ ነው መከተል ያለብን? ሁሉም የሱና መንሃጅ ነው እያለ ይጣራል። ብዙ ሹብሃዎች በዝተዋል። ብዙ ማደናገሪያዎች የተፈጠሩበት ዘመን ላይ ነን። ብዙ አሳሳች፣ የተጣመመ፣ አፈንጋጭ የሆነ አተያይ ያላቸው አንጃዎች የበዙበት፣ ፊርቃዎች የበዙበት ዘመን ነውና ትክክለኛው የነቢዩ ዓለይሂ ሰላቱ ወሰላም መንገድ የትኛው ነው? ማን እንከተል? ከማን እውቀት እንቅሰም? ይሄ እያንዳንዱ ሙስሊም በቅድሚያ ቆም ብሎ ሊያስብበትና ምላሽ ሊያገኝበት የሚገባ ጥያቄ ነው። በተለይ በተለይ ጀማሪ ተማሪ አጀማመሩን ካላሳመረ መቼም መውጣት ከማይችልበት አዘቅቶ ውስጥ ገብቶ ነው የሚቀረው። ብዙ እህቶችን ወንድሞችን እያየን ነው። ገና በመጀመሪያ የእውቀት ማግኛ መቅሰሚያ መንገዳቸው ላይ የማይሆን የተበላሸ ያፈነገጠ መንሃጅ ላይ ይገባሉ። አላሁ አክበር። ዱንያ አኼራቸው ተበላሽቶ ለመመለስ አስቸጋሪ የሚሆንበት ደረጃ ላይ የደረሱ ብዙ እህቶች ወንድሞች አሉና ይሄ ዲን ማለት ከባድ ነገር ነው፣ ከደም ከስጋችን በላይ ነውና ኢንሻአላህ እውቀት የምንወስድበትን የምንከተለውን ሰው የምንማርበትን ሰው ሁሌም መምረጥና ማየት ያስፈልጋል ማለት ነው። ስለዚህ ትክክለኛው የነቢዩ ዓለይሂ ሰላቱ ወሰላም የነቢያቶች የሰሓቦች የትኛው ነው ትክክለኛው መንሃጅ የሚለውን በዚህ ሳምንት ኢንሻአላህ ሚዛኑን እናስቀምጣለን። ሚዛኑን ዋናውን በቃ backbone ኑን ትልቁን ሚዛን ትልቁን መንገድ የትኛው ነው ሲራጠል ሙስተቂም ቀጥተኛው መንገድ የትኛው ነው የሚለውን እናስቀምጣለን። ከዚያ በኋላ ማንኛውም ሰው ሱናውን ከቢድዓ ተውሂዱን ከሽርክ ለመለየት አይከብደውም። ሐቁን ከባጢል አበጥሮ ለመለየት ይሄንኛው ቢድዓ መንገድ ላይ ነው፣ ይሄንኛው መንገዱ የተሳሳተ ነው፣ ይሄንኛው ፊርቃ ዳል ነው ብሎ ብይን ለመስጠት ይችላል። ስለዚህ ኢንሻአላህ የሰለፎቻችን መንሃጅ ሲባል ምንድን ነው? ይህንን በሚገባ ማወቅ ያስፈልጋል። ግማሾቻችን ሰለፍያ ሲባል አላሁ አክበር ልክ የሆነ አጥፊ ቡድን ለኢስላም ጸር አድርገን ምን ወስዳለን? ይሄ ስህተት ነው።
ይሄ መታረም ያለበት አተያይ ነው። ስለዚህ አንድ ሰው እኔ ሰለፊ ነኝ ሲል፣ እኔ የሰለፊያ መንሃጅን ነው የምከተለው ሲል ምን ማለቱ ነው? ምንድን ነው የምንረዳው? ምንድን ነው የምንወስደው? የነቢዩ ዓለይሂ ሰላቱ ወሰላምስ መንገድ ምን አይነት ነበር? ኢንሻአላህ ይሄንን በተከታታይ የምንማርበት ነው። በቅድሚያ እንግዲህ መንሃጁ ሰለፊያ ሲባል ምንድን ነው? ምንድን ነው መንሃጅ ማለት? መንሀጁ ሰለፊያ ስንል እንግዲህ ምን ማለት ነው? መንሀጁ ሰለፊያ እንዳልነው ሁሉ መንሀጅ አልኢኽዋን አለ፣ መንሀጁ ልኢኽዋን አልሙስሊሚን፣ መንሀጁ ልአህባሽ አለ። የተለያዩ መንሀጆች አሉ። መንሀጁ ሱፊያ፣ መንሀጁ ተብሊግ፣ ብዙ መንሃጆች አሉ። የትኛው ትክክለኛ ፍኖተ ካርታ ነው? የትኛው ትክክለኛው ሲራጠል ሙስተቂም ነው? ትክክለኛው ቀጥተኛው ነቢዩ ዓለይሂ ሰላቱ ወሰላም የመጡበት የሱና መንገድ፣ ብርሃናማው መንገድ፣ የጀነት መንገድ የትኛው ነው የሚለውን ኢንሻአላህ አውቀን ቀጥ ብለን መሄድ አለብን። እንግዲህ መንሃጅ ስንል ምን ማለት ነው? መንሃጅ ማለት በቋንቋ ደረጃ ስናየው ጠሪቅ ማለት ነው፣ መንገድ ማለት ነው። የሰለፎቻችን መንገድ እንላለን። ስለዚህ ትክክለኛ መንገድ ጎዳና ማለት ነው። እንግዲህ መንሃጅ ማለት አጠሪቁ ለቲ የሕሱሉ ቢሃ ተሕቂቁ ልሙታበዓቲ ሊማ ካነ ዓለይህ ረሱሉ ሰለላሁ ዓለይሂ ወሰለም ወአስሓቡሁ ረዲየላሁ ዐንሁም። እንግዲህ መንሃጁ ሰለፊያ፣ መንሃጁ ንቡዋ፣ የነቢያቶች ጎዳና፣ የሰለፎቻችን የዚያ ምርጥ ትውልድ ጎዳና የምንለው አጠሪቁ ለቲ ያ መንገድ ነው። የሕሱሉ ቢሃ የሚገኝበት የሆነ፣ በዛች በመንገድ እናገኝባታለን። በዛ መንሃጅ የምናገኝበት የሆነ ያ መንሃጅ የሆነ ምን ተሕቂቁ አልሙታበዓቲ ሊማ ካነ ዓለይህ ረሱሉ፣ ረሱል ሰለላሁ ዓለይሂ ወሰለም የነበሩበትን መንገድ ጎዳና የሚያረጋግጥ ሲሆን የሰለፎች ጎዳና ይባላል ማለት ነው። ከነቢዩ ዓለይሂ ሰላቱ ወሰላም መንገድ ከእርሳቸው ፍኖት ተቃራኒ ከሆነ የሰለፎች መንገድ አይባልም ማለት ነው። ወአስሐቡ ረዲየላሁ ዐንሁም፣ ሶሓቦቻቸውም ነቢዩ ዓለይሂ ሰላቱ ወሰላምም የነበሩበትን ጎዳና እንድንከተል የሚያደርገን መንገድ መንሀጁ ንቡዋ፣ መንሀጁ ሰለፊያ ይባላል። መንሀጅ ስንል እንግዲህ በሌላ ሲተረጎም ሁወ ሰይሩ መሄድ ነው፣ መጓዝ ነው። ዐላ ጠሪቀቲ ሰሓበቲ በሰሓቦች መንገድ፣ ፊ ኢትባዒሂም በመከተላቸው ሰሓቦቹ ማንን? ሊረሱሊ ሰለላሁ ዐለይሂ ወሰለም፣ ሊረሱሊ ሰለላሁ ዐለይሂ ወሰለም ነቢዩን ዐለይሂ ሰላቱ ወሰላምን የተከተሉበትን መንገድ፣ ሰሓቦች የሄዱበትን መንገድ። ሰሓቦች በራሳቸው አይደለም የሄዱት። ምን ለማድረግ ነው የሄዱት? ነቢዩ ዐለይሂ ሰላቱ ወሰላምን ለመከተል የሄዱበትን መንገድ መያዝ መንሀጁ ንቡዋ፣ መንሀጁ ሰለፊያ ይባላል። ይሄ ነው ከትርጉሙ አኳያ እያንዳንዱ ሙስሊም ማወቅ ካለበት ከዚህ መጀመር አለበት። ሌላው አሁንም መንሀጁ ሰለፊያ ማለት ሁወ ለአኽዙ ቢልአተሪ፣ አተርን መያዝ፣ ሰሓቦችን ንግግር መያዝ፣ ወቲባዑ ሱነቲ ሱናን መከተል፣ ግን በምን ማሰሪያ አለው። እንዲሁ ዝም ብሎ በመሰለኝ ደሳለኝ አይደለም የምንረዳው የምንይዘው። ቢፈሕሚ ሰሓበቲ ወመን ተቢዐሁም ቢኢሕሳን፣ በሰሓቦችና እነርሱን በመልካም በተከተሉ ሰዎች አረዳድ መሆን አለበት። ቢፈህሚ ሰለፍ፣ ይሄ በጣም ቁልፉ ጉዳይ ነው። ሰለፎቻችን መንሃጅ ላይ ትልቁ ማሰሪያ ቁልፉ ነገር የሰለፎች አረዳድ መምጣት አለበት። እንዲሁ ዝም ብሎ ማንም ሰካራም ማንም ፈላስፋ እየተነሳ ይሄ የቁርአን አያ እንደዚህ ማለት ነው፣ ነቢዩ ዓለይሂ ሰላቱ ወሰላም የተረጎሙት ያስተማሩት በዚህ መልኩ ነው እያለ የሚንቦጫረቅበት ዲን አይደለም። ቢፈህሚ ሰለፍ የሰለፎቻችን አረዳድ ወሳኝነት አለው ማለት ነው። ሌላው መንሃጅ ማለት አሰቢሉ ለዚ የስሉኩሁ ልሙስሊም፣ ሙስሊም ሊገባበት ሊጓዝበት የሚገባ ጎዳና ማለት ነው። ያ ማን ነው? ወሁወ ሲራጥ ልሙስተቂም፣ ቀጥተኛው ጎዳና ነው። ቀጥተኛው መንገድ ነው። አላህ ስብሓንሁ ወተዓላ በሱረቱ ዩሱፍ አንቀጽ 108 ላይ ምን ይላል? ቁል ብለህ በላቸው አለ፣ ሃዚሂ ይቺ ሰቢሊ ይቺ መንገዴ ናት አለ አላህ። አድዑ ኢለላህ ወደ አላህ የምጣራባት የሆነች መንገዴ ቀጥተኛዋ ሲራጠል ሙስተቂም ይቺ ናት በላቸው ይላቸዋል። ዓላ በሲረቲን በእውቀት ላይ በመሆን የምጣራባት ጎዳናዬ ይህቺ ናት። ወመኒት አነ ወመን ተበዓኒ እኔንም የተከተሉ ሰዎች የሚጣሩባት ትክክለኛዋ ጎዳና ይህቺ ናት። ያ ሙሐመድ ይላል ማለት ነው አላህ። ሃዚህ ሰቢሊ ሃዚህ አደዕወቱ ለቲ አድዑ ኢለይሃ ወጠሪቀት ለቲ አና ዐለይሃ ነው። እኔ ያለሁባት መንገዴ ቁል ሃዚህ ሰቢሊ አይ ሱነቲ ወመንሀጂ ማለት ነው። ሰቢሊ የእኔ ሱና የእኔ መንገድ ይህቺ ነች። ወቃለ ሙቃቲል ዲኒ የእኔ ዲን የእኔ መንሃጅ የእኔ መንገድ ይህቺ ናት በላቸው። አድዑ ኢለላህ አድዑ ኢላ ሰቢሊ ረቢክ እንዳለው ሁሉ ማለት ነው። ኡድዑ ኢላ ሰቢሊ ረቢክ ይላል በሱረቱ ነሕል አንቀጽ 125 ላይ አይ ኢላ ዲኒህ ማለት ነው። አድዑ ኢለላሂ አላ በሲረቲን ዓላ የቂኒን ወልበሲረቱ ሂየ ልመዕሪፈቱ ለቲ ቱመየዙ ቢሃ በይነ ልሐቂ ወልባጢል፣ ሐቅን ከባጢል መለየት ማለት ነው በሲራ ማለት። በዚህ እጣራለሁ በል እያላቸው ነቢዩና ዓለይሂ ሰላቱ ወሰላም። አነ ወመን ተበዓኒ አይ ወመን አመነ ቢ ወሰደቀኒ፣ በእኔ ያመነ በእኔ የተከተለ በአላህ አምኖ እኔ ያመጣሁትን ዲን እውነት ብሎ የተከተለ ሁሉ የሚጣራባት መንገድ ነች ይላል አላህ ስብሓነሁ ወተዓላ። ወሱብሓነላህ አላህ ጥራት ይገባው። አላህ ወቁል ሱብሓነላህ ተንዚሃ ለሁ ዐማ አሽረኩ፣ አላህ ካጋሩት ካጀጋሩት ሁሉ ጥራት ይገባውና ማለት ነው። ወማ አነ ሚነል ሙሽሪኪን እኔ ከአጋሪዎች አደለሁም በል ብሎ አላህ ስብሓነሁ ወተዓላ ነቢዩን ያዛቸዋል ማለት ነው። እንግዲህ መንሃጅ ይህን ያክል ሰፊ ትርጉም አለው። መንሃጁ ሰለፍ የምንለው እንግዲህ መንሃጁ ንቡዋ ነው። ነብያቶች የመጡበት ጎዳና ሁሉም ነብያቶች የመጡበት ነቢዩ ዓለይሂ ሰላቱ ወሰላም የመጡበት መንገድ ነው ማለት ነው። ወዐረፈ ሰፋሪኒዩ ረሒመሁላህ ፊ ለዋሚዕ ልአንዋር፣ ሰፋሪኒ አላህ ይማራቸውና አላህ ይዘንላቸውና ለዋሚዕ ልአንዋር በተባለው ኪታባቸው ለዋሚዑ ልአንዋር የተባለ ኪታባቸው ቅጽ 1 ገጽ 20 ላይ ምን ይላሉ? ማ ካነ ዐለይሂ ሰሓበቱ ልኪራም ይላሉ። ሰሓቦች የነበሩበት ጎዳና ማለት ነው ይላሉ። መንሀጁ ሰለፍን ሪድዋኑላሂ ዐለይሂም ወአዕያኑ ታቢዒነ ለሁም ቢኢሕሳን፣ ታላላቅ ታዋቂ የሆኑ ታማኝ የሆኑ ታቢዕዮችም የነበሩበት መንገድ ነው። እንግዲህ ታቢዕዮች ማለት የሰሓባ ተማሪዎች ናቸው። ወአትባዑሁም የታቢዕዮች ተከታዮችም የነበሩበት ነው። ወአኢመቱ ዲን የዲን መሪዎች እንደ ኢማሙ ሻፊዒ፣ እነ ኢማሙ ማሊክ፣ እነ ኢማሙ አቡ ሐኒፋ፣ እነ ኢማሙ ቡኻሪ ታላላቅ ኢማሞች የነበሩበት መንገድ ነው። ይሄ መንገድ ሚመን ሹሂደ ለሁ ቢልኢማመቲ ኢማም ተብለው የሚታወቁ ኢማሙ ኢብኑ ተይሚያ፣ ኢማም ማሊክ፣ ኢማሙ አሕመድ፣ ኢማም ሙስሊም ብዙ ኢማሞች አሉ። ታላላቅ ደረጃ የነበራቸው እነዚህ ሁሉ የነበሩበት መንገድ ነው ይሄ መንገድ።
እያሉ እየዘረዘሩ ይቀጥላሉ ማለት ነው። በአጠቃላይ እንግዲህ ይሄ የሰለፍያ መንሃጅ ማለት ወሁወ መዝሀቡ አኢመት ልዕልም የኢልም ባለቤቶች ሁሉ ጎዳና ነው። ወአስሐቡ ልአተር ወአስሐቢ ልአተር የአሰር ባለቤቶች፣ አተር እንግዲህ ሶሓባዎች ንግግር ነው። የታማኝ ሶሓባዎች ንግግር ማለት ነው። አልመዕሩፊነ ቢሱነቲ በሱና የታወቁ ሰዎች የሚከተሉት ጎዳና ነው ማለት ነው። አልሙቅተዳ ቢሂም ፊሃ በዚያ የሚመሩባቸው የሆነ አርአያ የሆኑ ሰሓባዎች፣ ታቢዕዮች፣ ኢማሞች የነበሩበት ጎዳና ነው ይሄ ጎዳና ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ጥያቄ ቀረበላቸው። ወቀድ ሱኢለ ነቢዩ ሰለላሁ ዐለይሂ ወሰለም ዐኒል ፊርቀቲ ናጂያ፣ ነገ ነፃ የምትወጣውን ጀማዓ፣ ነገ በአኼራ የምትድነውን አናጂያ ሰላም የምትሆነውን ፈላህ የምትወጣውን ነጃ የምትወጣውን ከመከራ ከስቃይ ከጀሃነም ቅጣት ስለምትድነው ጀማዓ ነቢዩ ዓለይሂ ሰላቱ ወሰላም ሲጠየቁ ምን አሉ? ወቀድ ዘከረ ፈቂለ መን ሂየ ያ ረሱለላህ፣ አንቱ የአላህ መልእክተኛ ያቺ ጀማዓ ማነች? ያቺ ትክክለኛ የአንቱ ተከታይነትን ማረጋገጫ የተሰጣት አልፊርቀቱ ናጂየቱ ነፃ የወጣችው ጀማዓ የትኛችው ናት ተብለው ሲጠየቁ ማ አና ዐለይሂ ወአስሓቢ እኔና አስሓባዎቼ ያሉባት መንገድ ነች አሉ። መንሃጅ ሰለፍያ ማለት ያ ነው። ያንን ነው መከተል ያለበት። ሰለፎች መንሃጅ ሲባል በቅርብ የመጣ ጉዳይ አይደለም። ምናልባት የተለያየ ዘመን አቧራ ትቢያ ሊለብስ ይችላል። ግን ሁሌም ወርቃማ መንገድ ስለሆነ የሚጣልበትን ሹብሃ፣ የሚወረወርበትን ማደናገሪያ፣ የሚለጠፍበትን የሽርክ የታፔላ ቆሻሻ እየገፈፈ የሚወጣ እውነተኛ መንገድ ነው። ሐቅ ሁሌም ሐቅ ነው። የሐቅ ተከታዩ ቢያንስም ከሐቅነቱ የሚያጎድለው ነገር የለም። እና ኢንሻአላህ የሰለፎች መንሃጅ ይሄን ያክል ትልቅ ትኩረት አለው። ሌላ ምንም ነገር የለውም። የነቢዩን ዓለይሂ ሰላቱ ወሰላም ሱና ቀጥ አድርጎ መያዝ ነው። ችግሩ አሁን ምንድን ነው? የብዙዎቻችን አካሄድ የተደበላለቀ ነው። በተወሰነው ክፍላችን ሱና ላይ ማሻአላህ ነን፣ በተወሰነው ደግሞ ቢድዓ ውስጥ እንገኛለን። ሰለፍያ ደግሞ የሰለፎቻችን መንሃጅ ደግሞ ሁለቱን አቻችሎ መሄድ አይችልም። ቀጥ ብለህ ሱናን ከተከተልክ ሱናህን ተከትለህ መሄድ ነው። ወይም በሌላ አነጋገር ሱና ውስጣችን ከገባ ቢድዓ ቦታ ሊኖረው አይገባም። ሽርክ ቦታ ሊኖረው አይገባም። ብዙዎቻችን ግን ሁለቱን አቻችለን የምንሄድበት ሁኔታ ነው ያለው። የምንፈልጋትን ቢድዓ ወይ አልፈናት ወይ አለባብሰናት ወይ የምንፈራውን ወይም የሆነ ክፍተት ካለብን አለባብሰን የምንሄድበት ሁኔታ ነው ያለው። ይሄ መሆን የለበትም ነው። ስለዚህ መንሃጅ ስንል እንግዲህ የሰለፎቻችን መንሃጅ ስንል ወሆ መንሃጁ ሰለፊ ሳሊሒ ሚን ሰሓበቲ ረዲየላሁ ዐንሁም ወመን ተቢዐሁም ቢኢሕሳን ወልመንሀጁ ሰለፊዩ ፊ አይሰሪ ዒባረትን ወአስሃሊሃ። እንግዲህ ቀለል ባለመልኩ ለማስረዳት ያክል ሁወ ልመንሀጁ ለዚ ላ ዩቀድሙ ወላ ዩአኺሩ ኢላ ቢደሊል። አላሁ አክበር። ደሊልን መሰረት ያደረገ ቁርአን ሐዲስ፣ ቁርአን ሐዲስን መሰረት ያደረገ ነው። ቁርአኑ ነው ወይ ከፍ የሚያደርገው ወይ ከፊት የሚያደርገን ወይም ወደኋላ የሚመልሰን። አንድ አጀንዳ ይመጣል። በዚያ አጀንዳ ላይ ቁርአኑ ምን ይላል፣ ሐዲሱ ምን ይላል? ስለምሳሌ መውሊድ አለ። ስለ መውሊድ ጉዳይ የሰለፍያ መንሃጅ ዝም ብሎ በልብ ወለድ አይደለም። ስለ መውሊድ ቢድዓነት ሁክም የሚያስቀምጠው ደሊሉ ነው። ቁርአን ሐዲሱ ማስረጃው ነው። መውሊድን ወደ ኋላ እንዲወድቅ ያደረገው የሰለፎቻችን መንገድ አደለም የሚለው እንደ ምሳሌ ለማሳየት ነው።
ولا يقبل ولا يرفض إلا ببرهان شرعي። ይሄ የሰለፎቻችን መንሃጅ አንድን ጉዳይ ሲቀበል ወይም አንድን ጉዳይ ሲጥል ببرهان شرعي ሸሪዓዊ በሆነ ብርሃን ነው። ቁርአን ሐዲስ ማለት ነው። ቡርሃን ሌላ ነገር የለውም። አንድን ጉዳይ ይሄ የዲኑ አካል ነው፣ ይሄ ይፈቀዳል፣ ይሄ በዲናችን ችግር የለውም፣ ወይም ይሄ አይፈቀድም፣ ይሄ ክልክል ነው ለማለት አሁንም بالكتاب والسنة በቁርአንና በሐዲስ መሰረት የሚሰራ መንገድ ነው ይሄ መንገድ። فلا يسلم برأي ولا يوافق الشرع فلا يسلم برأي لا يوافق الشرع። እንዲሁ በአመለካከት ዝም ብሎ ሸሪዓን የሚጻረርን ጉዳይ የምንቀበልበት መንገድ አይደለም። ይሄ የልብ ወለድ መንገድ አይደለም። ولا يفرق بذوق أو وجد ليس عليه بينة من كتاب أو سنة። ولا يقر بذوق أو وجد እኛ ስለጣፈጠን እኛ ስለወደድነው የሸሪዓ አካል አናደርግም አንድን ነገር። ለምን? ليس عليه بينة من كتاب أو سنة በቁርአን በሐዲስ ምንም ማስረጃ የሌለውን ጉዳይ እኔ ደስ ስላለኝ እኔ ለነቢዩ ዓለይሂ ሰላቱ ወሰላም ፍቅር አለኝና መውሊድ አወጣለሁኝ መውሊድ እደግሳለሁ አይሰራም። በቁርአን በሐዲስ ምንም ማስረጃ የሌለው ጉዳይ ስለሆነ ማለት ነው። ይሄ ነቢዩ ዓለይሂ ሰላቱ ወሰላም ጎዳና ወደድንም ጠላንም ከቁርአንና ከሐዲስ ማንንም ቅድሚያ አይሰጥም። የማንንም ልቦለድ አያናግስም። አላህን እንፍራ። ወላሂ ይህንን ትልቅ ጎዳና ይህንን ብርሃናዊ ጎዳና ያልሆነ ታፔላ የምንለጥፍ ብዙ ሰዎች አለን። ሐቂቃ ይሄ የሰለፎች መንሃጅ ከኛ ስሜት በላይ ነው። ሐቂቃ ከኛ ፍላጎት በላይ ነው። እኛ እንደፈለግን የምንቀናንሰው እኛ በምንፈልገው መንገድ የምንወስደው ጎዳና አይደለም። ቁርአን ሐዲስ ነው ጎዳናውና ወቢልጁምለቲ ፈልመንሀጁ ሰለፊዩ ላ ዩቀድሙ ዓላ አሕሰን ልሐዲስ ኪታቢላሂ ተዓላ ሐዲሰን። በአላህ ቁርአን ላይ ሌላ ንግግርን የሚመርጥ ጎዳና አይደለም። ቁርአኑ እያለ በሰዎች ተረት ተረት የምንነዳ ሰዎች አለን። በሰዎች ተረት ተረት ባሉባልታ ሰዎችን ባልዋሉበት በሌሉበት የምንፈርጅ ሰዎች አለንና አላህን መፍራት አለብን። ወላ ዩእሲሩ አሁንም ይሄ መንገድ ይሄ ሰለፎቻችን መንገድ አይመርጥም፣ ቅድሚያ አይሰጥም። ዓላ ኸይሪ ልሀዲይ ሀዲይ ሙሐመድን ሰለላሁ ዐለይሂ ወሰለም ሀዲያ እንደዚሁም በነቢዩ ዓለይሂ ሰላቱ ወሰላም ፍኖት መንገድ ጎዳና ሐዲሳቸው ላይ ሌላን ልቦለድ ቅድሚያ አይሰጥም። እስራኤልያት፣ አፈታሪክ፣ ቂሷ እየተባለ አላሁ አክበር ቁርአን ሐዲስ ሊበቃን ይገባልና ቆም ብለን እናስብ። የሰለፎቻችን መንሃጅ የትኛው ነው? ትክክለኛው የነቢዩ ዓለይሂ ሰላቱ ወሰላም ጎዳና የቱ ነው የሚለውን ማጥራት ማንበብ ያስፈልጋል። ሌላው ይህ መንሃጅ ከልብ ወለዳዊ አስተሳሰብ ከስሜታዊነት የጸዳ ነው፣ የጸዳ ነው። ሁሌም ለሐቅ መቆምን፣ ሁሌም ለቁርአን ለሐዲስ መቆርቆርን፣ ሁሌም የቁርአን የሐዲስ የተውሂድ አምባሳደር መሆንን ይፈልጋል። ይሄ ቁልፍ ትምህርት ነው። በጣም ብዙዎቻችን ራስ ወዳድነት አለ፣ ጭፍን ተከታይነት አለ። እዚህ ላይ ደግሞ አይሰራም። በሰለፍያ መንሃጅ በነቢዩ ዓለይሂ ሰላቱ ወሰላም ጎዳና ላይ ሁሌም አሸናፊው ሐቅ የያዘው ነው። ቁርአን ሐዲስን የተከተለው ነው። ወሁወ ልመንሃጁ ልበሪኡ ሚነል ሀዋ ከስሜታዊነት የጸዳ ጎዳና ነው። አልቃኢሙ አለል ዐድሊ ወልሐቅ በፍትሃዊነት ላይ በእውነታ በሐቅ ላይ በቁርአን በሐዲስ ላይ የቆመ ዲን ነው። እዚህ ላይ ነው ብዙዎቻችን ክፍተታችን። እንዲሁ ዝም ብለን በጭፍን እንከተላለን። እኔ የሚያስተምረኝ ኡስታዝ ትክክል ነው፣ ሁሌም አይሳሳትም። ይሄ በጣም አደጋ ያለው አካሄድ ነውና ማስተካከል አለብን። አልወሰጡ በይነ አልጉሉዊ ወልጀፋ፣ ወሰጥያ ነው ይሄ መንገድ፣ ሚዛናዊ የሆነ መንገድ ነው። እንዲሁ ድርቅ ያለ ድንበር ማለፍ ያለበት አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ባስተማሩት መልኩ የሚጓዝ መንገድ ነው ማለት ነው። አልወሰጡ በይነ አልጉሉዊ ወልጀፋኢ ወልኢፍራጢ ወተፍሪጥ፣ እንዲሁ ማሳነስም ላይ እንዲሁም ደግሞ ድንበር አልፎ መሄድ ላይ ያልተመሰረተ ዲን ነው። هو سبيل أهل السنة والجماعة الذين هم في الإسلام كأهل الإسلام في أهل الملل። የአህለ ሱና ወልጀማዓ ጎዳና ነው ይሄ ጎዳና፣ የሰለፍያ ጎዳና ብሎ ማለት። ብዙዎቻችን ግን ሰለፍይ ሲባል ሰለፍያ ሲባል ሌላ ነገር አስመስለን የምንመጣ ሰዎች አላህን እንፍራ። እኛ ሐቁን ነው የምንናገረው፣ እውነታውን ነው የምናስተምረው። ከዛ በኋላ ወማዛ ባዕደ ልሐቂ ኢላ ደላል፣ ሐቁን እውነታውን አንቀበልም አልሄድም ያለ ሰው አማራጩን መፈለግ አለበት። ስለዚህ ኢንሻአላህ ከስያሜው ጀምሮ ምን ማለት ነው የሚለውን መረዳት ግድ ይላል። ወሁወ ሐቂቀቱ ዲን አለዚ ጃአ ቢሂ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዐለይሂ ሰላቱ ወሰላም የመጡበት እውነተኛና ትክክል። ኢንሻአላህ ሌላው ይህ የሰለፎቻችን ጎዳና የሰለፎቻችን መንሃጅ አንድ ሌላ ትልቅ quality ው نبذ التعصب والتحزب። ተዓሱብ ይሄ ወገንተኝነት የሌለበት ነው። የሱና ሰዎችን ትወጃለሽ፣ ለሱና ሰዎች ትወግኛለሽ። ነገር ግን ዝም ብሎ ይሄ ጭፍን ጥላቻ፣ ጭፍን ወገንተኝነት ያለምንም ብርሃን፣ ያለምንም ደሊል፣ ያለምንም ማስረጃ ስሜትን ብቻ በመከተል ለግለሰቦች ወገንተኝነትን የሚያሳዩበት ጎዳና አይደለም ፈጽሞ ይሄ ጎዳና። ወተሐዙብ እንዲሁ ጭፍራ መሰብሰብ፣ የውሸት ጭፍራ እም ብሎ በቁርአን በሐዲስ ያልተመሰረተ ጭፍራ ጀማዓ ማሰባሰብ፣ ዝም ብሎ በእውነት ላይ ያልተመሰረተ በሐቅ ላይ ያልተመሰረተ፣ ወተዋሰው ቢሰብሪ ወተዋሰው ቢልሐቅ እያለ ቁርአኑ በቁርአን በሐዲስ መሰባሰብ ሲገባን ሰዎችን ለማቁሰል፣ የሱና ብርሃንን ለማጥፋት፣ ሰዎችን አላግባብ ታፔላ ለመለጠፍ የሚሰባሰቡበት ጎዳና አይደለም ይሄ ጎዳና፣ ይሄ የሰለፎች ጎዳና። ስለዚህ ይሄ ሚዛን ነው። ሌሎቹን ጀማዓዎች ሌሎቹን ፊርቃዎች እከሌ እንዲህ ነው እከሌ እንዲህ ነው ማለት አይጠበቅብንም። ከሰለፍያ መንሃጅ አካሄድ ውስጥ አንዱ ነቅድ ማድረግ ነው። ጀርሕና ተዕዲል የሚባል ሚዛን አለው። ኢንሻአላህ ስንደርስበት እናብራራዋለን፣ እንማረዋለን። የሚያጠፋን ሱናን እየበከለ የሚሄድን ሰው አጋልጦ መስጠት አንዱ የዚህ መንሃጅ ቁልፍ መሰረታዊ ጉዳይ ነው። ዲኑን ለመጠበቅ ሲባል ስህተቶች ግልጽ መውጣት አለባቸው። ይህን ስታደርግ ደግሞ ሌላ አጀንዳ የሚለጠፍብህ ከሆነ ሐቂቃ በሽታው እኛ ላይ ነው ማለት ነው። ሐቅን ብቻ ማስተማር፣ የቢድዓ ሰዎችን ቢድዓቸውን ይሄ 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 ነቢዩ ዓለይሂ ሰላቱ ወሰላም የሰሩት እኮ ነው። ተውሂድን ሲያስተምሩ በዚህ አይነት መልኩ ነው የመጡትና የሰለፎቻችን መንሃጅ ደግሞ ይሄን የሚከተል መሆኑን መረዳት ተገቢ ነው። ስለዚህ ተሐዙብ አስፈላጊ አይደለም። ወተመስኩ ቢመካሪም ልአኽላቂ ወመሓሲን ልአዕማል። እንግዲህ ከሰለፎች መንሃጅ ውስጥ ሌላው የሚፈለገው ነገር ምንድን ነው? የመጠቀ ስነ ምግባር መኖር አለበት። ስራዎችን አሳምሮ መስራት አለበት። ለአላህ ብሎ ሰውን መውደድ፣ ለአላህ ብሎ ሰውን መጥላት፣ ይሄ ነው። ወላ እና በራ መመስረት ካለበት በቁርአንና በሐዲስ ነው። ለአላህ ብለሽ ትወጀዋለሽ፣ ለአላህ ብለሽ ትጠየዋለሽ። ነገር ግን የብዙዎቻችን ሚዛን ይሄ አይደለም እና ኢንሻአላህ የሰለፎቻችን መንሃጅ በዚህ አይነት መልኩ ነው መረዳት ያለብን። ኢንሻአላህ በተከታታይ የሚቀርብ ትምህርት ነው። የዛሬው ትምህርታችን ይህን ይመስላል። አላህ ስብሓነሁ ወተዓላ ትክክለኛዋን መንሃጅ አላህ ይወፍቀን። ሰላሙ አለይኩም።